ችግር ነን መፍትሄ ሁለት መኪኖችን ብቻ አጨናንቃ የምታልፍ መንገድ ነበረች። ሁለቱ መኪኖች ሲተላለፉ ጎንና ጎናቸው ሊነካካ ለጥቂት ብቻ ነው የሚያመልጡት። ነገር ግን ሹፌሮቹ ሁሉ ለምደውታልና በቀላሉ ፈገግ እያሉ ይተላለፋሉ። ስማችሁ የለምና ሌሎች መንፈሳውያን መጣጥፎች ከዳንኤል ክብረት። አንድ ቀን አንድ ለምድር ለሰማይ የከበደ ወፍራም የትራፊክ ፖሊስ መሃል መንገድ ላይ ቆሞ በግራና በቀኝ የሚተላለፉትን ተሽከርካሪዎች ለፉ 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 ይላል። መኪኖቹ መተላለፍ ስላልቻሉ ከሚሄደው የሚቆመው በዛ። በተለይማ ትልልቆቹ የጭነት መኪኖች መተላለፍ አልቻሉም። የትራፊኩ ፖሊስ ግራ ገባው። ከዚያ በፊት ምንም እንኳ መንገድ ጠባብ ቢሆንም እንደዚያ ቀን ያለ መጨናነቅ ግን ታይቶ አይታወቅም። መኪኖቹ ቀስ ሲሉ ይሆናል እንጂ አይቆሙም። ዛሬ ምን ተፈጠረ? ምን አይነት ሹፌሮች ናቸው ደግሞ ዛሬ የመጡት? ምን አይነት የተረገመ ቀን ነው? እያለ ያማርራል። በሹፌሮችና በመኪኖች ላይ ይቆጣል። አልቻለም እንጂ እየሳበ ሊያሳልፋቸው ይፈልጋል። የኔ አባት በአንድ እጁ 100 መኪና ያቆማል ብላ አንዲት ሕፃን ልጅ ለጓደኞቻችን ነግራቸዋል አሉ። እንዴ ምን አይነት ስፖርተኛ ቢሆን ነው ብለው ቢጠይቋት፣ አይ ስፖርተኛ አይደለም ትራፊክ ፖሊስ ነው አለች እየተባለ የሚነገረው ለሱ ነው እያሉ ይሳሳቃሉ። የትራፊክ ፖሊሱ የትራፊክ መጨናነቁ የመጣበት ምክንያት አልተገለጠለትም። ምን እንኳ መንገድ አስቸጋሪ መሰራት ሲገባው ሳይሰራ የኖረ እንኳን ሁለት መኪኖችን አንድን መኪና በደንብ የማያሳልፍ ቢሆንም የዛሬው መጨናነቅ ለየት ያለበት ምክንያት ግን አልተገለጠለትም። እየቆየ መናደድና ክፉ ቃል መናገር ጀመረም። ሹፌሮችን ጮኸባቸው። ዛሬ ምንድን ነው የሆናችሁት? እያለ አፈጠጠባቸው። በዚህ ጊዜ አንዱ ሹፌር በመስኮቱ ብቅ ብሎ ወንድሜ አንዱ ችግር እኮ አንተው ነህ አለው። የትራፊክ ፖሊሱ ከጧት ጀምሮ የለፋው ድካሙ ትዝ አለውና እንዴት ይህን ሁሉ ስደክም እያየ ችግሩ አንተ ነህ ትለኛለህ? አለው። ሹፌሩም በዚህ ጠባብ መንገድ ተራራ የምታህል ሰውዬ ስትጨመርበት በምን እንለፍ? አንተ እኮ መፍትሄ የሰጠ መስሎሃል እንጂ ችግሩን እያባባስከው ነው። እስኪ ከመንገዱ ውጣ በልና የሚሆነውን እንየው አለው። የትራፊክ ፖሊሱ ለተወሰነ ጊዜ ሲያቅማማ ከቆየ በኋላ ከመንገዱ መሃል ወጣ። ያን ጊዜ ሲጨናነቁ የነበሩት መኪኖች ቀድሟቸው መተላለፍ ጀመሩ። ምንም እንኳን የመንገዱ ችግር እንዳለ ቢሆንም የቆሙት መኪናዎች ግን መንቀሳቀስ ቻሉ። ዛሬም በቤተ ክርስቲያን መንገድ ላይ የቆሙ ሰዎች ይህን ጥያቄ መጠየቅ አለብን። እኛ ለቤተ ክርስቲያን ችግሮች መፍትሄ ያመጣን ወይስ እኛው ራሳችን ችግሮች ሆንን? ኢትዮጵያውያን አበው ጵጵስና ሾሙ በሚል በኋላ የመጣ ሕግ ምክንያት 117 ጳጳሳትን ከግብፅ አመጣን። ቋንቋችን አያውቁም፣ ከሀገሪቱ ስፋት አንጻርም በቂ አይደሉም። ደግሞስ ኢትዮጵያ ከማን አንሳ ነው ሰዎቿ ብቁ አይደሉም የሚባሉት ብለን ከግብፃውያን ጋር ተከራክረን ጵጵስናን አመጣን። ይህን ለማየት ብዙ አበው ወደዱ፣ ግን አላዩም። የእኛ አይኖች ግን ንዑዳን ክቡራን ናቸው። ኢትዮጵያን አበው ኢትዮጵያን ሲሾሙ ሕዝቡም በየአካባቢው ጳጳስን ሲያገኝ ተመልክተዋልና። ግን ግብፃውያን ይሾሙበት ከነበረው ዘመን ምን ያህል ለውጥ አመጣን? ምን ያህል ስብከተ ወንጌልን አስፋፋን? ምን ያህል በየገጠሩ ደረስን? ምን ያህል አዳዲስ ሕዝቦችን ለወንጌል ጠራን? ምን ያህሉ የኢትዮጵያ ብሔረሰቦች ተምረው አምነው ተጠምቀው ተክነው ጵጵስና ለማየት በቃን? የክህነትና የምንኩስና አሰጣጥ ከግብፃውያን ዘመን ይልቅ የተሻለ ሆነ። የራሳችን ሲኖዶስ በስንት የቀኖና ጉዳዮች ላይ ተወያይቶ ወሰነ? ስንት ያረፉ ቅዱሳን በሲኖዶሶች ተቀድሱ ተብለው ተወሰነላቸው? መጽሐፍ ተቆጥረው ተሰፍረው በሲኖዶስ ጸደቁ። ዛሬ የራሳችን ሲኖዶስ እያለን አሳ ይበላል አይበላም፣ ስቅለት በማርያም ዕለት ሲውል ይሰገዳል አይሰገድም የሚሉ እንኳን ውሳኔ ያጣው እያጨቃጨቁን አይደለምን?
የቤተ ክህነት አሰራር የሀገር ልጆች ሲይዙት ምን ያህል ተቆላለፈ? ግብፅ ድረስ ለመሄድ አዲስ አበባ ድረስ መምጣት ቀላል ሆነ? ለግብፃውያን ይገበር የነበረው ወርቅና ብር ቀርቶልናልን? የጵጵስና ማዕረግስ ከግብፃውያን ዘመን ይልቅ ዛሬ ይበልጥ በሕዝቡ ዘንድ ተከበረን? የጵጵስና ወደ ኢትዮጵያ መምጣት ችግር ሆነ ወይስ መፍትሄ? ወንጌል በሚገባ አልተሰበከም። የጥንቱ አካሄድ አያስኬድም። በአዲስ ጉልበትና በአዲስ መንገድ ሕዝቡን ማስተማር አለብን ብለን አያሌ ሰባኪያን ተነሳን። ነጠላም ጋቢም ቀሚስም ወይባም ካፖርትም ደርበን በየመድረኩ ቆምን። ከመሃል ከተማ እስከ ዳር ሀገር፣ ከሀገር ውስጥ እስከ ባህር ማዶ ዞርን። ሕዝቡም እሰይ ሰባኪያን አገኘን፣ እሰይ ሰባኪያን አገኘን፣ ቃለ እግዚአብሔርን ተማር ሃይማኖታችንም አወቅንም ብሎ ደስ አለው። ለመሆኑ ከዚህ ሁሉ በኋላ ሕዝቡ ቆራቢ ሆነ? በመናፍቃን መወሰዱ ቀረ? ባዕድ አምልኮ ቀረ? ገባው ወይስ ተናገረ ተደናገረ? ቲፎዞ ነው ወይስ ደቀ መዝሙር ያፈራ ነው? ለመሆኑ በእኛ ዘመን ስንቶች አጼ ካሌቦች ስልጣናቸውን ትተው መነኑ? ስንቶች አቡነ ሳሙኤሎች ተነስተው በአንበሳ እየሄዱ አስተማሩን? ስንቶች ክፍለ ዮሐንሶች በእውቀት ከበሰሉ በኋላ መነኑ? ስንቶች ላሊበላዎች አዲስ ተአምር ሰሩ? ስንት አግዚኦ ሐሪያና ጸጋ ዘአብ ተገኙ? ምንድን ነው ያፈራ ነው ፍሬ? እኛ ባልነበርን ጊዜ ዘንዶ ይረግጡ፣ አንበሳ ይረግጡ፣ በዳመና ይወጡ የነበሩትን ቅዱሳን በስብከተ ወንጌል ዘመን የት ሄዱ? ሕዝቡ ጥቅስ አወቀ፣ አውቆ ግን ምን አደረገ? ድምፀ ማጉሊያው በዛ፣ የስብከቱ መድረክ ጨመረ፣ የሰባኪው ቀሚስ ተለወጠ፣ የሰባኪው የኑሮ ሁኔታ ተለወጠ። ትምህርቱ ከብራና ወደ ዲቪዲ ተሻሻለ። ከዶግማ ትምህርት ወደ ቀልዳቀልድ ተቀየረ። ሰውን ከማዳን ሰውን ወደ ማስደሰት ተሻገረ። የተማሩ ሊቃውንት ያልተማረውን ሰው ማስተማራቸው ቀርቶ ያልተማረን ሰባኪያን የተማረውን ሰው ማስተማር ጀመሩ። የማይጾም የሚጾመውን፣ የማይጸልይ የሚጸልየውን፣ የማያስቀድስ የሚያስቀድሰውን ወደሚያስተምርበት ዘመን ደረስን። ሕዝቡን ከቤተ ክርስቲያን ወደ አዳራሽ ገድልና ታምር ከመስማት ቀልድና ጨዋታ ወደ መስማት አሸጋገር ነው። እኛ ባልነበርንበት ዘመን ምንም ያልሆነ ሕዝብ ሰባኪያን ብዙ በሚባልበት ዘመን በ10 ዓመት ውስጥ 10% ቀነስን። የክርስቶስ ተከታዮች እናፍራለን ብለን የግሌ ተከታይ አፍልተን አረፍ ነው። ከቤተ ክርስቲያን ቁጥር ይልቅ በእኛ ዘመን ጫት ቤቱ በለጠ። ታዲያ እኛ አሁን ለቤተ ክርስቲያን ተጨማሪ ችግር ነን ወይስ መፍትሄ? እናመሰግናለን። ቻናላችን subscribe አድርጉ።